ሃሌሉያ። ዘማሪ ሳሚ ጌታ ይባርክ። ጠዋትም ወደ ላይ ወሰድከን፣ ማታም ደግሞ ጨመርክልን። ዘመንን ሁሉ ወደ ላይ እንደወሰድከን ዘመን ያልቃል። እጃችሁን ከፍ አድርጋችሁ እስቲ እንዲህ አድርጉ፣ እንዲህ አድርጉ እጃችሁ። አንተ ወንድማችን በል እስቲ፣ ከፍ በል እስቲ፣ ከፍ ከፍ በል በኢየሱስ ስም አሜን። ክብር ለጌታ ይሁን። ጌታ እናመሰግናለን። ጌታ እግዚአብሔር የተባረከ ይሁን። ጠዋት እዚህ ማለዳ በጣም ድንቅ የሆነው ጊዜያቶች ነበሩ። ጌታ በዚህ ዘመን ፍጻሜ ከሰጡን ልጆች አንዱ ዛሬ አገልግሎናል። ባለፈው የዛሬ 15 ቀን ወደ ሳውዝ አፍሪካ ከመሄዱ በፊት ስልጣን ብሎ አገልግሎን ነበር። ዛሬ አመልጦት ይሁን ብዬ ነበር፣ ኃይል ብሎ አገልግሎናል። ክብር ለጌታ ይሁን። ለነገር እሱ ስልጣን ብሎ ሄደ፣ እኔ ማታ ኃይል ጨምሬ ነበር ያኔ። ጌታ እናመሰግናለን። አሁን አብረን እንድንካፈል ልጀምር የፈለኩኝ ረጅም ጊዜ ጸልያለሁ፣ አውጥቻለሁ፣ አውርጃለሁ። የትውልዳችን መረዳቱ አድማስ ደርሷል ወይ? ለምን ይሄን ነገር እንዲናገር ትጎተጉተኛለህ ያልኩኝ ከጌታ ጋር ረጅም ጊዜ አውርቻለሁ። ምናልባት ዛሬ ምሽት አንድ ሰው ይሄ introduction ኑን ከተቀበለልኝ ይበቃል ብዬ አስባለሁ። ክብር ለጌታ ይሁን። አንዳንድ ጊዜ የእግዚአብሔር ሐሳብ ወደ ምድር ሲመጣ ፍለጋ የሌለው መንገዱን እንድናገኝ እግዚአብሔር እድል ሲሰጥ በሰው ልጆች ዘንድ ዝግጁነት ይጎላል። ይሄ ከፍጥረት መጀመሪያ ጀምረው የምንረዳው ነገር ነው። በዚህ በመጽሐፍ ቅዱሳችን ውስጥ መጽሐፍ ቅዱስ የእግዚአብሔርን ሐሳብ ውስኑን ነው የያዘው። ውስኑን ነው። ሁሉም ነገር መያዝ አይችልም። ሁሉም ነገር መሸከም አይችልም። ግማሹን ለመንፈስ ቅዱስ ሰጥተው እሱ ደግሞ ግማሹን ተሸክሟል። ይሄ መጽሐፍ ቅዱስ። ክብር ለጌታ ይሁን። ጌታ ኢየሱስ የሰራቸው ሁሉ ብጻፍ መጽሐፉም አይችለውም፣ ዓለም ልትሸከመው አትችልም። እሱ የሰራቸው ታምራቶች ሁሉ ተጽፎ አልቀረቡም። ተጽፎ ያልቀረቡትን በምንድን ነው የምናገኘው? በመንፈስ ቅዱስ መገለጥ ነው የምናገኘው። እስኪ አሜን። በመንፈስ ቅዱስ መገለጥ ስበን ወደዚህ ወደ መጽሐፍ ቅዱስ ወደ ተጻፈው ወደዚህ ring ውስጥ እናስገባዋለን። ለእኛም ለዓለማችንም ይጠቅማል ማለት ነው። ጌታ እናመሰግናለን። ጌታ ቢፈቅድና ብንኖር እንግዲህ እሱ ባበቃ ጊዜ ነው ማበቃው። ዛሬ ልጀምር በልቤ ሞልቶ የተነሳው ሰባተኛው መገለጥ፣ ሰባተኛው መገለጥ በዚህ እኛ ባለንባት ዓለም ውስጥ በእነዚህ በፍጥረቱ ዓለም ከፍጥረቱ ዓለም መገለጥ ጀምረው ስድስት መገለጦች አልፈዋል፣ ተሰርቶበታል። ሰባተኛ መገለጥ ስንል የመገለጥ ሁሉ መደምደሚያ የመጨረሻው መገለጥ፣ ከሱ በኋላ ሌላ መገለጥ ሊኖር የማይችል፣ የሰው አእምሮ ጥግ እስከዛ ደረጃ ብቻ የሚሄድ መገለጥ ማለት ነው። የጌታ ቃል በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንዲህ ብሎ ነው የሚናገረው። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጃል ተብሎ እንደተጻፈ ብሎ ይቀጥላል። ማን? ሐዋርያው ጳውሎስ። ዓይን ያላየችው ነገር እንዳለ፣ የሰው ጆሮ ያልሰማ ነገር እንዳለ፣ በሰው ልብ ያልተፈጠረና ያልተጀመረ ነገር እንዳለ ያስረዳል። እግዚአብሔርን ሁልጊዜ በአልፋና ኦሜጋ ክልል ውስጥ ብቻ እንረዳለን። በአእምሯችን መጠን እንረዳለን። አዎ፣ እግዚአብሔርን በአእምሯችን መጠን ነው የምንረዳው። ከዛ በላይ ብናልፍ መጽሐፉ እንደሚናገረን በትዕቢት አስበን ልንወድቅ እንችላለን። እንደተረዳነው መጠን እንደተገለጠልን መጠን ነው የምንረዳው። ሃሌሉያ! እስኪ ሃሌሉያ። ስለዚህ ምናልባት እግዚአብሔር ይሄን መልእክት እንዳስተምር ወደ ልቤ ሲያመጣ በእናንተ ዘመን በእናንተ ዕድሜ ክልል ውስጥ እናንተ መረዳት እንደምትችሉ እግዚአብሔር 100% ተረድተው። ክብር እናምጣው ለጌታ። እስኪ ክብር እናምጣው።
አሜን። ከእግዚአብሔር ቃል የምንባብ ክፍል የሚሆነኝ አንድ ክፍል አነብና መግቢያውን ትንሽ እንቀጥላለን። ዘወትር በዚህ ሰዓት የትምህርት ክፍል ላይ ጊዜ ነው የሚሆነው። የተአምራት የእግዚአብሔር ቃል እውቀት የመገለጥ ጊዜ ነው የሚሆነው። ሉቃስ ምዕራፍ 8 ከቁጥር 16 ጀምሮ ላንብብ። መብራትንም አብርተው በዕቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም። የሚገቡት ሰዎች ብርሃን እንዲያዩ በመቅረዝ ላይ ያኖሩታል እንጂ የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥም የማይመጣ የተሸሸገ የለም። እንግዲህ እንዲህ እንደተጻፈ እንግዲህ እንዴት እንድትሰሙ ተጠበቁ እያለ ይናገራል። ነገሮች ሁሉ አሉ፣ ግን ጊዜውን ጠብቀው ይገለጣሉ። እንደተሸሸገ አይቀሩም፣ እንደተሰወረ አይቀሩም። በደረስንበት መጠን በአደግንበት እድገት መጠን የተገለጡ ይሄዳሉ የሚለውን ሐሳብ ነው ጌታ ኢየሱስ ክርስቶስ የሚያስቀምጠው። ስለዚህ ሰባተኛ መገለጥ ብለን ስንል ምን ማለት ነው? እንግዲህ ሰባተኛ ብለን ካለን አንደኛም አለ፣ ሁለተኛም አለ፣ ሶስተኛም አራተኛም አለ ማለት ነው። እሱን ለማየት ወደ ኋላ ሂደን መግቢያውን እየተወሰነ እናያለን። አንደኛው መገለጥ፣ ይህ መገለጥ ዓለማት ከዜሮ በታች ሆነው ዓለማት ከማይታይ ወደሚታይ የተገለጠበት መገለጥ ነው። አሁን እኛ የምንኖርባት ዓለምም ይሁን እኛ ከምንኖርባት በታች ያለው ዓለማቶች ቢሆኑም ከዛም በታች ያለው የውሃ ዓለማት ተብሎ የሚታወቅም ቢሆኑ እኛ ካለንበት በላይ ያሉትም ዓለማት ወይም ጠፈር የምንላቸው ሰማያት የምንላቸው ሰባቱም ሰማይ ላይ ያሉ እሱ ስለሱ መገለጽ በዝርዝር አሳያቸዋለሁ። እነዚህ ሁሉ ሳይጀመሩ ዓለም ከዜሮ በታች ነበር። ሐሳብም አልነበረም፣ መረዳትም አልነበረም። ሃሌሉያ! ዓለም ከዜሮ በታች ነበር። ዝም ዝም ነበር። ልብ አድርጉ። ድንግዝግዝ ያለ ዝም ያለ ረጭ ያለ ጸጥ ያለች ነበረች ዓለም። ሃሌሉያ ነበረች። እስኪ ክብር ለጌታ ይሁን። ታዲያ ይች ዓለም ወይም አሁን እኛ ከምንልበት እንድንረዳ አሁን ካለንበት ዓለም ብንነሳ ነው ለኛ ጥሩ የሚሆነው። እቺ መሬቱ ዓለም እኛ ያለንባት ዓለም ከዜሮ በታች ሳለች ጊዜ ሳይመጣ ወይም ጊዜ ቀመር ሳይሰጥ ከዜሮ በታች ነበሩ። ምንም ቁጥር የለም፣ ምንም መናገር የለም፣ ማውራት የለም። አንዱ ከአንዱ ጋር አያወራም። ዝምና ጸጥ ነበር። ሃሌሉያ ሃሌሉያ። እግዚአብሔር ስለ ሁለተኛ መገለጥ ሲያስብ አንደኛውን መገለጥ ማስቀደም ስለነበረበት እግዚአብሔር ዘፍጥረት ምዕራፍ 1 ላይ መጽሐፋችን እንደሚያስተምረን እግዚአብሔርን በመጀመሪያ ብሎ ነው የሚጀምረው። በመጀመሪያ ብሎ ካለ አንድ ያልተጀመረ ነገር ነበር ማለት ነው። ገብቷችኋል? ሊጀመር የተገባ ሳይጀመር የቆየ ነገር ነበር ማለት ነው። በመጀመሪያ ብሎ ሲጀመር ከሱ በፊት አንድ ነገር አልነበረም ማለት ነው። ምንም አይነት ነገር የሚዳሰስ የሚጨበጥ የሚነፍስ የሚሞቅ የሚቀዘቅዝ ነገር አልነበረም። ዝምታ ነበር ማለት ነው። እስኪ አሜን፣ ኧረ አሜን በሉልኝ። ታዲያ የዘፍጥረት መጽሐፍ ወይም ጸሐፊው ሲያስረዳን በመጀመሪያ ብለው ይጀምራል። በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። በመጀመሪያ እግዚአብሔር ስል ነገር ከመጀመሩም በፊት እግዚአብሔር ነበር ማለት ነው። ሃሌሉያ! እስኪ አሜን። ነገር ከመጀመሩም በፊት ማን ነበር ማለት ነው? እግዚአብሔር ነበር ማለት ነው። ከሱ በቀር ሌላ ነገር ገና አሁን ነው የሚጀምረው ማለት ነው። በመጀመሪያ መገለጥ ነገሮች ሁሉ ከሱ በቀር አሁን ነው የሚጀምረው። እግዚአብሔር ሲጀምር ነው የሚጀምረው ማለት ነው። እስኪ አሜን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ይቀጥላል። ሰማይና ምድርን ፈጠረ ብሎ ይቀጥላል። ይሄ የመጀመሪያው መገለጥ ነው። ምድር የተገለጠችበት ሰማይ የተገለጠበት መገለጥ ማለት ነው። ሰማይ ዝም ጸጥ ረጭ ነው። ምንም መነፈስ መንፈስ ምን የሚባል ነገር የለም። ጸጥ ረጭ ድፍን። ሃሌሉያ።
ምድር ከዜሮ በታች፣ ምክንያቱም ሐሳብ፣ ቁጥር፣ ንክኪት የሌላት ነበረች። እስኪ አሜን፣ እስኪ አሜን በሉልኝ። አሜን አሜን በሉ። እስኪ ስለ መገለጥ ላውራላችሁ፣ ማወቅ ስላለባችሁ፣ በእውቀትም ማደግ ስላለባችሁ፣ አሁን የምትኖርባት ምድር፣ አሁን የምትጠለሉባት ሰማይ ጅማሬውን ማወቅ ስላለብን። ሃሌሉያ። ዝም ብለን ብቻ በሃሌሉያ አይደለም፣ ህይወት ሃሌሉያ በሚል ብቻ አይደለም የሚደመደመው፣ በልሳን ብቻ አይደለም የሚደመደመው። ልሳን እውቀት አይደለም፣ by the way ቋንቋ ነው። በእግዚአብሔር ቸርነት የተሰጠን ቋንቋ ነው። ስለዚህ እናንተ እግዚአብሔር ልጆች የሚጠብቃቸው stage በ stage ስለተገለጡ ነገሮች ማወቅ አለባችሁ። ስለ አንደኛ መገለጥ ካላወቃችሁ ስለ ሰባተኛ ማወቅ አትችሉም። አንደኛ መገለጥ ማለት ነገሮች ሁሉ በጸጥታና ዝምታ ውስጥ በነበረ ጊዜ እግዚአብሔር አንድ ነገር ጀመረ ማለት ተገለጠ። በቃ ገለጠ። እስኪ አሜን፣ ኧረ አሜን በሉልኝ። ገለጠ፣ ገለጠው። ይሄን የገለጠው እናንተም ሳትገለጡ ነው። እግዚአብሔር እናንተንም ሳይገለጥ ነው። የእናንተ አእምሮም ሳይሰራ ነው። ሃሌሉያ። ፍጥረት ከዜሮ በታች በነበረበት ጊዜ እግዚአብሔር በመጀመሪያ ብሎ ራሱን ገለጠ። ከዛ በኋላ ምንድን ነው ያደረገው? ስራውን ገለጠ። ስራውን እንዴት ጀመር? በመጀመሪያ ሰማይን ሰራ። ለሰማይ በመንፈሱ ውበት ሰጠው። በሰማይ መኖር የሚችለው ደም አልባና ስጋ አልባ ፍጥረቶችን አስቀመጠ። ሰባት ሰማያቶች አሉ። እነሱን አንድ ሁለት በሚልበት ጊዜ የምናየው ነገር ነው። ሃሌሉያ። ሰባት ሰማያቶች ይኖራሉ። አምስት መሬቱ ዓለማቶች ይኖራሉ። ፍጥረት ሁሉ ዓለማት ሀያዎች ናቸው። ስለ ሀያውም ዓለማት ማወቅ አለባችሁ፣ መዳሰስ አለባችሁ፣ መጨበጥ አለባችሁ፣ ልትረዱ ይገባል። እዚህ መጽሐፍ ውስጥ ተጽፏል። ክብር አምጡ ለጌታ፣ ክብር አምጡ እስኪ። እያንዳንዷ ቃል በቃል ነው የምናየው። እነዚህ ዓለማቶች የተጀምሮ ይሄ ሳይጻፍ ነው። የለም፣ ይሄ መጽሐፍም የለም ያን ጊዜ። በዛን ጊዜ የነበረው እግዚአብሔርና መንፈሱ ብቻ ነው። እስኪ አሜን፣ እስኪ አሜን። ይሄ ቃልም አልተጻፈም፣ ገና ነው። እስኪ አሜን በሉልኛ። ገና ነው። ቃል ከሁለተኛ መገለጥ በኋላ ነው የመጣው። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? ስለዚህ እግዚአብሔር እነዚህን 20 ዓለማትን ፈጠረ። ይህ ስል የመጀመሪያ ብሎ ጀምሮ ጨለማ ነው። ጨለማ ጸጥ ረጭ ያለውን የሌለውን ወደ መኖር አምጥቷል። ጨለማ ሶስት ነገር ይዞ ወጥቷል። አንደኛ ቅዝቃዜን፣ ሌላኛ ረቂቅነትን፣ ሌላኛው ደግሞ ድንግዝግዝነትን ይዞ መጥቷል። የጥቁር ውበትን ይዞ ወጥቷል። ጨለማ ለነገሮች ሁሉ የመጀመሪያ እግዚአብሔር ብለው መስራት ላይ ሰይጣን የጣለው ጨለማ ነው። ሃሌሉያ! እስኪ ሃሌሉያ፣ ሃሌሉያ። ሰባት ከዓለም በጊዜ ውስጥ ከመግባቷ በፊት ሰባት ፍጥረቶች ተፈጥሯል። ስምንተኛ ላይ ጊዜ መጥቷል። ጊዜ የመጣው ለሁለተኛ መገለጥ ምቹ ሊሆን መጣ። እሱን ነው በዝርዝር የምናየው። ሁለተኛው መገለጥ ብለን የምንለየው ሁለተኛ መገለጥ ምን ማለት ነው? እግዚአብሔር ራሱን መልኩንና ምስሉን የገለጠበት፣ እግዚአብሔር የራሱን መልክና ምስል ምን እንደሆነ ማወቅ የፈለገበት፣ ራሱ ምን እንደሚመስል፣ ራሱ ማንን እንደሚመስል፣ ምስሉ ምን እንደሆነ ለማወቅ እግዚአብሔር ሲፈለግ አንድ መገለጥ አምጥቷል። እስኪ አሜን፣ አረ አሜን በሉልኝ። እሱም ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ እግዚአብሔርም እንዲህ ብሎ ተናገረ ይላል። ሰውን በመልካችን እንደ ምሳሌያችን እንፍጠር። አሁን አንተ የተፈጠርከው ወይም ሰው የተፈጠረው፣ ሰው የሚባል ፍጥረት የእግዚአብሔር መልክና ምሳሌ ይዞ የተገለጠው አካል የተገለጠው አንድ ምኞት ስለነበረ ነው። እግዚአብሔር መልኩን ማየት ስለፈለገ። አሜን በሉልኝ። ክብር አምጡ ለጌታ። እስኪ እኔ የተሰራው በሉ እስቲ፣ እኔ ስለፈለግኩ አይደለም በሉ እስቲ። ሲጀመር የት ሆነህ ትፈልጋለህ? የለም እኮ፣ ከሌለ ነው ወደ መኖር የመጣው። አንቺ የተሰራሽው አንቺ ስለፈለግሽው አይደለም። አንተ የተሰራው አንተ ስለፈለግከው አይደለም። እግዚአብሔር መልኩን ማየት ስለፈለገ፣ ምስሉን ማየት ስለመፈለግ። እስኪ አሜን፣ ኧረ አሜን በሉልኝ። እግዚአብሔር መልኩን ማየት ስለፈለገ፣ ምስሉን ማየት ስለሚፈለገ ሁለተኛ መገለጥ ጀምሯል። ሁለተኛ መገለጡ የእግዚአብሔር መስተዋት፣ በእኔ አማርኛ በዚች ተብተባ አማርኛ የእግዚአብሔር መስተዋት። መስተዋት በፊት ብታመጣ ማንን ነው የሚያሳየው? ማንን ነው የሚያሳየው? መልክን ያሳያል አያሳይም? ምስልንስ? የራስን ነው፣ የሌላ የማንንም አያሳይም። ጥቁርም ሆንክ ቆንጆም ሆንክ ምንም ሆንክ የራስን ምስል ነው የሚያሳይ፣ መልክ ነው የሚያሳይ። አንተ አንቺ የእግዚአብሔር መስተዋት ነሽ። እግዚአብሔር ራሱን ማየት ሲፈለግ መልኩ ምን መምሰል እንዳለበት ለማወቅ ስለፈለገ አንተን ሰራ። አጨብጭብልኝ እባክህ፣ እስቲ በደንብ አጨብጭብ። ከጥልቅ መረዳት ጋር ይሄ መገለጥ እንድትረዱ ፈልጋለሁ። ሁለተኛ መገለጥ እግዚአብሔር ራሱንና መልኩን ምስሉን የገለጠበት መገለጥ ነው። ከዛ በፊት እግዚአብሔር ፍጥረትም አያውቀው ማን እንደሚመስል። ሃሌሉያ። አልተለየም። እስኪ አሜን። ሃሌሉያ። ፊተኛ ነው፣ መነሻና መጀመሪያ የለው፣ የኖረ የነበረ ነው እግዚአብሔር። እስኪ ሃሌሉያ። ግን ማን እንደሚመስል ምስሉ ምን እንደሆነ መልኩ ምን እንደሆነ ፍጥረት አያውቅም። ፍጥረት አያውቅም። ካንተ በፊት ፍጥረት ተፈጥሯል። ጨለማ ተፈጥሯል፣ ብርሃን ተፈጥሯል፣ ውሃ ተፈጥሯል፣ ንፋስ ተፈጥሯል፣ እሳት ተፈጥሯል፣ አፈር ተፈጥራለች። ሃሌሉያ። ካለመኖር ወደ መኖር መጥቷል። እብን እነዚህ እጽዋቶች በምድር ላይ ያለው በሙሉ ተፈጥሯል ተፈጥሯል። አንተ ከመፈጠር በፊት እነዛ ተፈጥሯል። እነዛ ሁሉ እግዚአብሔር ምን እንደሚመስል አያውቁም፣ ፈጣሪያቸውን አያውቁም። ልክ አንተ ከተፈጠርክ በኋላ አንበሳ መጣው፣ እግዚአብሔር አንተ እንደሚመስል አወቀ። ያጨብጭብልኝ ማለት ኧረ ይሄ ትውልድ ይግባው። ነብር መጣው፣ wow እግዚአብሔር እሳን ነው የሚመስለው ማለት ጀመረ። አጨብጭብልኝ። ጦጣ እየዘለለች ስትመጣ እግዚአብሔር wow እሳን ነው የሚመስለው ማለት ጀመረ። ፍጥረት ሁሉ የእግዚአብሔርን መልክ ለየው። በማን? በአንተ ውስጥ። አሜን በሉ። ኧረ በእናታችሁ ይህ ወንበር ያሰብራል። ግድ የለም ትንሽ ወደ ሁለተኛ ሶስተኛ ስንገባ የምንገባበትን እናጣለን። ኧረ ሃሌሉያ፣ ክብር ለጌታ ይሁን። ይሄ ሁለተኛ መገለጥ ነው። እግዚአብሔር በፍጥረቱ ዘንድ የታወቀበትና ራሱን የገለጠበት መገለጥ። ውሃ ሲያይ ውሃ ወደ አንተ ሲመጣ የእግዚአብሔርን ፊት ያያል። ፊት በውሃ ለፊት ምን ይሆናል? ይታያል። ውሃ ምን ያየ ነው? ፈጣሪውን ያየ ነው። ፀሐይ ላይ ስትወጣ ፀሐይ በጥላ ውስጥ ያንተን ምስል ታቁምና ፈጣሪውን ታያለች። አንተ አንቺ ፍጥረት ፈጣሪውን እንዲያውቅ የተሰራ መስተዋት ነው። እኔ በሉ እስቲ እግዚአብሔር አምላክ ለፍጥረት ሁሉ መልኩን ሊያሳይ ገጽታውን ሊያሳይ የተሰራው ነኝ። አሜን በልኝ እባክህ። ሃሌሉያ ሃሌሉያ። ስለዚህ እግዚአብሔር ምስሉን አፈር ላይ አስቀመጠ። ምስሉን ምን ላይ አስቀመጠ? አፈር ላይ አስቀመጠ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አበጀው ይላል። ከዛ በኋላ ምስሉን አስቀመጠበት፣ እፍም አለ፣ ሕያው ነፍስ ያለው ሆነ። እስኪ አሜን። አፈር አሁን ዛፍና እንጨት ማብቀል ብቻ ሳይሆን የእግዚአብሔር ምስልን አበቀለች። አሜን በሉ። ይሄ ጨዋታ አያምርም እንዴ? እኔም ያምር ይመስላል። አፈር አሁን ዛፍን ብቻ አይደለም፣ የሚበላ የሚጠጣም ብቻ አይደለም ያፈራችው፣ የእግዚአብሔር ምስል አፈራች። እስኪ አሜን። የእግዚአብሔር መልክ ተሸከመችው። እስኪ አሜን ትላላችሁ። ኧረ አንተ ድንቅ ነህ፣ አንቺ ድንቅ ነሽ፣ መስተዋት ነህ። እኔ ይበሉ እስቲ እግዚአብሔር አምላኬ ራሱን ያወቀበት፣ ራሱን ያየበት፣ መልኩን ያውየበት መስተዋቱ ነኝ በሉ። ክብር አምጡ ለጌታ። ይሄ ሁለተኛ መገለጥ ነው። መለኮት መልኩንና ገጽታውን ለማወቅ፣ ክብር ለጌታ ይሁን፣ ለማወቅ ራሱን ወስኖ ይሄን መስላለሁ ብለው ምስሉንና መልኩን ለማወቅ የተገለጠበት መገለጥ ሁለተኛ መገለጥ።
ዝርዝር ሐሳብ ውስጥ አልገባውም። Outline ኑ ላይ ነኝ። ክብር ለጌታ ይሁን። ሶስተኛ መገለጥ የተሰኘው ምንድን ነው? ሶስተኛ መገለጥ የተሰኘው ይሄ አስደናቂ መገለጥ ነው። መለኮት ሰው የሆነበት፣ እስኪ አሜን። መለኮት ሰው የሆነበት አስቀድሞ ገጽታውን መልኩን አየ። መልኩና ገጽታውን ሲያይ ጣመው። እስኪ አሜን። ኧረ አሜን በሉልኝ። ጣመው በቃ። ኧረ አሜን በሉልኝ። በአንተ ላይ መልኩን አየ፣ በአንቺ ላይ ምሳሌውን አየ። ከዛ በኋላ ጣመውና ጊዜ መለኮት ምንድን ነው ያደረገው? ሰው መሆን ጀመረ። ይሄ ድንቅ መገለጥ ነው። አጨብጭቡልኝ ባካችሁ። ይሄ ድንቅ መገለጥ ነው። ስለዚህ መገለጥ ነው በሰፊው ስለ ሶስተኛ መገለጥ የምናወራው ከነ ተግባሩ ጋር። ሃሌሉያ። እዚህ ጋርም በመጀመሪያ ብሎ ይጀምራል። ሶስተኛ መገለጥ ላይ መጀመሪያ ብሎ ይጀምራል። እስኪ አሜን። መለኮት ሰው መሆን የጀመረበት ታላቁ መገለጥ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ይጀምራል። እስኪ አሜን። ኧረ አሜን በሉልኝ። ሁለቱንም ፍጥረት ስራው ሲሰራ በሁለቱም መገለጫዎች መጀመሪያ መጀመሪያ ብሎ ተቀምጧል። ዘፍጥረት ምዕራፍ 1:1 ላይ፣ ዮሐንስ ወንጌል ምዕራፍ 1:1 ላይ። ለምን ምንድን ነው ከሱ በፊት ይሄ ዮሐንስ ወንጌል ላይ ሲመጣ ከሱ በፊት ፍጥረቶች ተጀምሯል። የተጀመሩ ነገሮች አሉ። እዚህ ጋር መጀመሪያ ብሎ ሲል ምን ማለት ነው? መለኮት ለመጀመሪያ ከሰብአዊ ፍጡር ጋር፣ እስኪ አሜን፣ ወይም ሰብአዊ መሆን ረሃብ ያለበት፣ ችግር ያለበት፣ መከራን የሚያውቅ፣ ሕማምን የሚያውቅ መሆን የጀመረበት። ክብር አምጡ ለጌታ። ራእይ ምዕራፍ 19 ቁጥር 13ንም ያዙ። እዚህ ጋር በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ይህ መለኮት በሰው ውስጥ ገብቶ ነው። ደም የተሰኘ ካለ ሰው ነው። ሃሌሉያ። ደም የተሰኘ ስጋ የተሰኘ ሐሳብ ካለ ሰው ነው። መለኮት ሰው የሆነበት መገለጥ ነው። በጣም deep ና በሰፊ የምናየው ቢያንስ በአንድ ወር ውስጥ ጨርሳል የሚለው ጥልቅ ነው። ሳንረዳ ሳይገባኝ አሜን ብለን ብቻ ነው የምንሄደው። እስኪ አሜን፣ ኧረ አሜን በሉልኝ። በወንጌል ሞኝነት በማመን የሄደን ነው። አሁን በወንጌል ሞኝነት ብቻ አይደለም፣ በወንጌል እውቀት እንሄዳለን። በወንጌል መገለጥ እንሄዳለን። ከዚህ በኋላ በሉ እስኪ በወንጌል ሞኝነት ብቻ ሳይሆን በወንጌል እውቀት እንሄዳለን። የወንጌል ሞኝነት ለመዳን ነው። ከዳን በኋላ ዕለት ዕለት ሞኝነት አይደለም፣ እውቀት ነው የሚያስፈልገው። መዳንን ዕለት ዕለት ማጽናት አለብን። ከከፍታ ወደ ከፍታ መምጣት አለብን። ሃሌሉያ። ከብርሃን ወደ ብርሃን መጠጋት መቻል አለብሽ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም መስተዋት ነህ። ፍጹም እግዚአብሔርን ወደ መምሰል ወደዛ ሙላት መገለጥ ማደግ አለባችሁ። እሱን የምታድጉበትን ይህን ድልድይ ላሳያችሁ። አንደኛ፣ ሁለተኛ፣ ሶስተኛ በትክክል ከተገነዘባችሁ ከዚህ በኋላ ያለው በጣም ቀላል ነው የሚሆንላችሁ መገለጡ። ክብር ለጌታ ይሁን። አራተኛ መገለጥ፣ ይህ መገለጥ የእግዚአብሔር መንፈስ በቅዱስ ኃይል በሰው ውስጥ የተገለጠበት መገለጥ። ይሄ አስደናቂ ነው፣ አስደናቂ ነው። የዘላለም አምላክ እግዚአብሔር ወሰን የሌለው፣ ድንበር የሌለው፣ ከአልፋ የሚያልፍ ከኦሜጋ የሚያልፍ፣ መነሻ የሌለው መድረሻ የሌለው፣ እስኪ አሜን። ብቻ የዘላለም አምላክ ብቻ ብለን የምናውቀው ምድርና ሞላን የሞላ እግዚአብሔር በአንተ በትንሽ ውስጥ ማደሪያን ያስቀመጠበት መገለጥ ነው። አጨብጭብልኝ ማለት አጨብጭብልኝ እስኪ። አረ ሰይጣን እንዴት ያጨበጭባል መሰላችሁ? ይሄን ቢገባው አይገባውም እንጂ። ለዚህ ነው መላእክቶች እልልልልል የሚለው። አንድ ሰው ወደ ክርስቶስ በመጣ ጊዜ መላእክቶች ዘንድ ታላቅ እልልታ ይሆናል። ምክንያቱም በእነሱ ውስጥ አያድርም መለኮት። አይደንቅም? እግዚአብሔር በመላእክቶች ውስጥ አያድርም። ገብቷችኋል አይደል? በአንቺ ውስጥ ነው የሚያድረው። ኧረ ምን በሉልኝ። ይገባችኋል ግን ልጆቼ ገብቷችኋል? እግዚአብሔር በመላእክት ውስጥ እኮ አያድርም። መላእክቶችን ማደሪያ ያደርጋቸው። ከመላእክት እጅግ አሳንሰው በሰራው ሰው ውስጥ መኖሪያን ያደርጋል። አንቺ የልዑል መቅደስ ሆነሽ የተገለጥሽበት መገለጥ ነው አራተኛ መገለጥ። እስኪ አሜን። በምንድን ነው የተሰራው? አንተ የተሰራው ለእግዚአብሔር መቅደስ እንድትሆኚ የተሰራሽበት ኬሚካሎች አሉ። እሱን ነው ማሳያችሁ። እነዚህ ኬሚካሎች ምንድን ናቸው? እነዚህ እብነበረዶች ምንድን ናቸው? አንተ የተሰራበት መሳሪያ ልዑል በአንተ እንዲያድር፣ ምክንያቱም አስቀድሞ በእጅ በተሰራው መቅደስ ውስጥ እኔ አላድርም ብሏል። ሃሌሉያ። ልዑል በሰው እጅ በተሰራው መቅደስ አያድርም ብሎ ዘግቶታል። አራት ነጥብ። እስኪ አሜን። በአራተኛው ምዕተ ጊዜ ግን ራሱን ገለጠና በሰው አደረ። በምን የተሰራ ነው ይሄ? ኧረ ክብር አምጡልኝ። እሱ ነው አንተ ህንፃ ለመሆን የተሰራው፣ አንቺ መቅደስ ለመሆን የተሰራሽበት እቃዎቹ ነው ማሳይሽ፣ ኬሚካሎቹ፣ እብነ በረዱ። ሃሌሉያ። እስኪ አሜን። በሰጴር ነው? በምንድን ነው? በብርጭቆ፣ በከበረ ድንጋይ፣ በምንድን ነው የተሰራው? በዚህ ሁሉ አይደለም። ኧረ ክብር አምጣልኝ። አሃ፣ በዚህ ሁሉ አይደለም የተሰራው። አልመጠኑም። አንተን ሰርቶ ለማምጣት እብነበረዶች፣ ብርጭቆ፣ ሴንጴሮች፣ አልማዝ ገብቷቸዋል። አልሆኑም፣ አይመጡም። እስኪ አሜን ትላላችሁ?
አሜን።
አይመጡም፣ አይመጡም። እስኪ አንቺ የተሰራሽበትን ኬሚካል የምነግርሽ ዶክተር አለ እዚህ ምድር ላይ አለ። ይሄ የተሰወረ መገለጥ ነው። እሱ ነው የሚገልጥልን። እስኪ አሜን። ይሄ ሰማያዊ ምስጢር ነው፣ ለአንቺ ብቻ ለአንተ ብቻ የሚገለጥ። ይሄ ካልተገለጠልህ ክርስትና የሚባል ሃይማኖት በራሱ አደጋ ነው። በራሱ አደጋም ነው፣ ገዳይም ነው። የምናገርህ መገለጥ ስለተሰኘው ነው። እስኪ አሜን። አሁን ያለነው በአራተኛ መገለጥ ውስጥ ነው አይደለ? አራተኛ መገለጥ ዘላለማዊ አምላክ ፈጣሪ አምላክ መንፈስ ቅዱስ በሰማይ ያለውን መቅደስ ለቀው መጥተው በሰው ውስጥ ያረፈበት ይህ አስደናቂ መገለጥ። የሚገርማቸው ክርስቶስ በምድር ላይ ያለ የተመላለሰ እንኳን እግዚአብሔር በሰው ውስጥ አላደረም፣ አላደረም፣ አላደረም። በምድር ላይ የተመላለሰ ለኃጢአት መስዋዕት አልሆነም። እስኪ አሜን። ስለዚህ ነው አሁን የሚናገራቸው ብዙ ነገር አለ፣ ግን ልትሸከሙት አትችሉም አለ። አትችሉም። አሁን የሚናገራቸው መገለጥ ከባድ ነው። እሱን አትችሉም። እሱን ግን የእውነት መንፈስ በመጣ ጊዜ ይገልጥላችኋል። እስኪ አሜን።
አሜን።
ኧረ አሜን በሉልኝ።
አሜን።
እየሰማችሁ ነው ልጆች? አዎ። አራተኛ መገለጥ አስደናቂ እግዚአብሔር፣ ትልቁ እግዚአብሔር፣ ወሰን የሌለው መለኪያ የሌለው የክብደቱ መጠን የማይታወቅ እግዚአብሔር በእኔው በትንሽ ውስጥ አደረ። ሃሌሉያ።
አሜን።
አደረ። አሁን እግዚአብሔር በሰማይ አይደለም ያለው፣ በእኔ ውስጥ ነው ያለው። በሰማይ ያለው ወይም እዛ ማዶ ያለው ወይም ዛፍ ውስጥ ያለውን አይደለም ማመልከው፣ በእኔ ውስጥ ያለው ነው። አሜን።
አሜን።
በእኔ ውስጥ ነው ያለው። ይሄ የሚገርም መገለጥ ነው። ስለሱም በጣም ዝርዝር ሀሳብ እናያለን። መቼ ነው የተጀመረው? ሐዋርያ ሥራ ምዕራፍ 1 ላይ ከተነበየው ምዕራፍ 2 ላይ ነው የተጀመረው። ሐዋርያ ሥራ ምዕራፍ 1 ላይ ጌታ ኢየሱስ ተነበየ። ሃሌሉያ ሃሌሉያ። እኔ እሄዳለሁ አለ፣ mission ን ጨርሻለሁ። ሃሌሉያ። እዚህ ምድር ላይ ሁኜ ባየው ደስ ባለኝ ነበር። እሱም አላየውም እኮ፣ ራጫችሁ ቡልኝ። እዚህ ምድር ላይ ሁኜ እኮ ይሄ በእናንተ የሚያድረው እግዚአብሔር መጥቶ ሲያድር ባየው ደስ ባለኝ ነበር አለ። ደስ ባለኝ ነበር፣ ግን አይሆንም አለ። እስኪ አሜን። እኔ እሄዳለሁ፣ ከሄድኩ በኋላ ነው የሚሆነው አለ። ኧረ አሜን በሉልኝ። ኧረ ክብረቱ ባካችሁ ባካችሁ። እየተመኘ ነው የሄደው። መላእክቶች ሌላ ፍጥረት ልዩ ፍጥረት አለ። በእሱ ራሱ የአብን ተስፋ ወደኛ ምልክ እየተመኘ እየተመኘ፣ ሃሌሉያ። ባንተ የሚያድረው እግዚአብሔር ስመጣ ምን መስራት እንዳለበት እየተነበየ፣ እኔ ይሄን ያህል ሰርቻለሁ፣ እናንተ ግን ከዚህ የሚበልጥ ነገር ታደርጋላችሁ። እስኪ አሜን። ከዚህ የሚበልጥ ነገር ትሰሪያለሽ። እስኪ አሜን። ሃሌሉያ። የምትሰራው ነገር በወል አላቅም።
ከኔ የተሻለ አካል አለ። አጨብጭቡልኝ ባካችሁ። ከኔ የተሻለ አካል አለ። ከኔ የተለየ፣ እስቲ አሜን። ከኔ የተለየ አካል አለ። እኔ ያልተረዳሁትን፣ እኔ ያላየሁትን የሚያሳይ አካል አለ። አሜን በሉልኛ። እኔ አሁን ምድር ሳለ ውስን ነኝ። እኔም ምድርን ስለቅ ነው እንደሱም ሆነው። ኧረ አሜን በሉልኝ። አዎ፣ ይሄን ውስን በሆነበት ጊዜ ነው የምናገረው። በምድር ላይ ሲመላለስ ምንም መለኮት ቢሆን ጌታ ኢየሱስ ውስን ነው፣ ውስን ነው። እዚህ ቤት ካለ ሰሚሲ ባለው ቤት ውስጥ የለም፣ እዚህ ነው ያለው። እስኪ አሜን በሉልኝ። እስኪ አሜን በሉልኝ። በአካል ውስን ነው። ኧረ አሜን በሉልኝ። አዎ፣ ውስን ነው። ፍጹም ሰው ነው። ፍጹም ሰው ሆኖ ነው የተመላለሰ። ውስንነት ነበረው። የማያቆም ነገር ነበረው። እስኪ አሜን። የማያቆም ነገር ነበረው። እዚህ ቤት ውስጥ ያሉትን ሰዎችን ያውቃል። አሜሪካን ውስጥ ያለውን መንፈሱ ካልገለጠ በስተቀር አያውቅም ነበር። ኧረ አሜን በሉልኝ። እስቲ ክብር አምጡልኝ። እውነት ነው የምናገረው። እኔ እውነት የተናገርኩ ነው። አባቱ የገለጠለት ብቻ ነው የሚያውቀው። ከሱ ውጭ የሚያውቀው ነገር የለም። አሁን ግን ሁሉን ያውቃል። አሁን ግን መለኮት ነው። አሁን ግን የእግዚአብሔር ልጅ ነው። ያኔ የሰው ልጅ ነበር። ሰው እንደሚሆነው ይሆናል። ረሃብም ነበር፣ ችግርም ነበር፣ ይጠማ ነበር። አቅም የሚያጣባቸው ብዙ ነገሮች አሉ። ለምን? ከሱም የሚሰወር ነገር ነበር በምድር ላይ። አብ ሲገልጥለት ብቻ ነው የሚያውቀው። ኧረ አሜን በሉልኝ። ኧረ አሜን በሉልኝ። አብ ሲያደርግ ያየሁትን ብቻ ነው የማደርገው ነው የሚለው። የሚሰራውም እሱ ነው። ምክንያቱም ከዘላለሙ ዓለም ወደ ጊዜው ዓለም መጣ። ውስን የሆንኩ አንተን ለመምሰል መጥቷል። አሁን እሱም ይጓጓል። አብ ለአንተ የገባውን፣ አብ ለአንቺ የገባውን ተስፋ አይቷል። ከአብ ጋር ሆኖ ወደዚህ ከመምጣቱ በፊት ከአብ ጋር የመተካከል የመቀመጥ ትልቁ ዙፋን ላይ ተቀምጦ ነው ቃሉ ነው ሲመጣ። ሃሌሉያ ሃሌሉያ። ያውቅ ስለነበር፣ እሱን ተከትሎ የሚመጣውን ያውቅ ስለነበር ስለሱ በጣም ሰበከ፣ ስለሱ አስተማረ። ኧረ አሜን በሉልኝ። እሱ በእናንተ ባደረና በእናንተ በተገለጠ ጊዜ ከዚህ የሚበልጥ ነገር ታደርጋላችሁ አለ። ኧረ አሜን በሉልኝ። ተደንቃችኋል። እናንተ አሁን እኔ ሳርግ ሙታን ሳስነሳ ዕውር ሳበራ እየተደነቃችሁ ነው። ያ አብ የገባላችሁ ተስፋ በእናንተ ሲያድር አለ፣ በእናንተ ሲገለጥ ከዚህ የሚበልጥ ነገር ታደርጋላችሁ። እስኪ አሜን ሃሌሉያ። ይህ አራተኛ መገለጥ የተሰኘ ነው። በሐዋርያት ሥራ ምዕራፍ 1 ላይ ተነበየ። የሉቃስ ወንጌል ምዕራፍ 20 ማነው 24:49 ላይ ተነበየ። አብ የገባላችሁን ተስፋ ልክላችኋለሁ ብሎ። እኔ እዚህ ሁኜ ቢሆን ደስ ባለኝ ነበር፣ ግን ምንም ማድረግ አልችልም። እኔ ላይ ሁኜ ነው የምልከው። ክብር ለጌታ ይሁን ብሎ ሄደ። እሱ ከሄደ ከ10 ቀን በኋላ አንድ የሆነ ነገር በምድር ላይ ተፈጠረ። የሆነ ነገር ተገለጠ። እስኪ አሜን። ኧረ አሜን በሉልኛ። ኧረ አሜን በሉልኝ። ኧረ በጌታ በኢየሱስ ስም የሆነ ነገር ተፈጠረ ከ10 ቀን በኋላ። እሱ ከሄደ ከ10 ቀን በኋላ የሆነ ነገር በምድር ላይ ተገለጠ፣ ተፈጠረ። ልዑል በሰው ውስጥ ማደሪያውን አስቀመጠ። አሜን በሉልኝ። ልዑል በሰው ውስጥ ማደር ጀመር። ኧረ አሜን በሉልኛ። እግዚአብሔር ትልቁን ዙፋን በአንቺ ውስጥ ማኖር ጀመር። Wow! ይሄ የሚገርም መገለጥ ነው። ምድር ተደነገጠች፣ ግራም ተገቡ፣ ግራም ተገቡ። ከላይ ኃይል ወረደ። ኧረ አሜን በሉልኝ። ኃይል ወረደ። የሚገርም ነገር ነው። ኃይል ሲወርድ መገለጡ ከነ ብዙ ፕላን ጋር ነው የመጣው። ቋንቋን በመስጠት ልዩ ልዩ ብቃትን በመስጠት ተገለጠ። ኧረ አሜን በሉልኝ። እስቲ ክብር አምጡልኝ። ሃሌሉያ። ሰው ከዓለም ፍጥረት መጀመሪያ ዘፍጥረት ምዕራፍ 11 ላይ በሐሳባቸው ከእግዚአብሔር በላይ ለመሆን ፈልገው ጡብ እንደሰራ፣ ባቢሎን የተባለ ጡብ እንደሰራ ትረዳላችሁ። እስኪ አሜን ሃሌሉያ። ስለዚህ እግዚአብሔር መጣው የሰውን ቋንቋ በተነ በተነ።
በተነ። እንደገና ይሄ የተበተነን ቋንቋ ይዞ መጣ። አሜን በልልኝ። አሃ አንድ ቋንቋ ይናገር ነበር፣ ያ ተበተነ። አሁን ያ አንድ ቋንቋ ተመልሶ መጣ፣ በአንተ ያደረ። እኔ የምናገረውን አንተ አታውቅም፣ ከአምላክ ጋር ምስጢር እናገራለሁ። አንተ የምትናገረውን ካልገለጥልኝ አላምንም። ቋንቋው አንድ ነው፣ ግን ምስጢር ከአምላካችን እንናገራለን። በዛ ቋንቋ ካልሆነ በስተቀር እግዚአብሔር አይሰማም። አጨብጭቡልኝ እባክህ። እግዚአብሔር የሚሰማው ከእግዚአብሔር ጋር ምስጢር፣ የሰማይ ምስጢር የምትረዳበት ቋንቋ እንደገና ተመልሶ መጣ፣ በአንተ ያደረ። ስለዚህ ዝም ብለህ ሻፋ ሻፋ ስትል ቀላል ይመስላል። ከእግዚአብሔር ጋር ምስጢር እያወራ ነው። ኧረ አሜን በሉልኝ። ይህ ታላቅ መገለጥ አይደለምን? አስደናቂ መገለጥ። እስኪ አሜን። ማን ነው ከእግዚአብሔር ጋር የሚያወራው? እግዚአብሔር የማንን ቋንቋ ነው የሚሰማው? ሃሌሉያ ሃሌሉያ። ታዲያ እግዚአብሔር ወረደ፣ ቋንቋውን ይዘው አሰራርን ይዘው አደረባቸው። ሃሌሉያ። በምድር ላይ ይሄን ቋንቋ ሲያወሩ እንዴ ይሄ ቋንቋ ድሮ ተበትኖ ጠፍቶ አልነበረም? ከወዴት መጣል? እስኪ አሜን። እናውቅ ነበር አሉ። ያን እናውቅ ነበር፣ ጠፍቶ ነበር፣ ከወዴት መጣል? መጣ። ይኸው በእኔም አደረ፣ በአንተም አደረ። አሜን በልልኝ እባክህ። ስለ እሱ መገለጥ በሰፊ አውራል። ይህ ቅዱስ መገለጥ ለመጀመሪያ ጊዜ ከሰማይ በታች ባሉት ሰዎች ላይ መገለጡ የወረደበት ወይም ልዑል በሰዎች ያደረበት ነው። ሰማይ መሸከም የማይችለው፣ ምድር መሸከም የማትችለው ታላቅ ነገር ቀላል በሆነ በሰዎች ስታንዳርድ ተለክቶ የተቀመጠ። ዮሐንስ ወንጌል ምዕራፍ 16:12 ላይ ጌታ እኔ የሚናገራቸው ብዙ ነገር አለ፣ አሁን ግን ልትሸከሙ አትችሉም አለ። አንድ ቃል ያነ ብናገር ፈንድታችሁ ታልቃላችሁ፣ ግን አሁን ትችላላችሁ። አሁን እግዚአብሔር ባንቺ ውስጥ ነው። ሃሌሉያ። አሁን የሚችለው እሱ ባንቺ ውስጥ ስላለ አሁን ጌታ በወደደ መንገድ ቢናገር መሸከም ትችላለህ። እስኪ አሜን ሃሌሉያ። ክብር ለጌታ ይሁን። አምስተኛ መገለጥ የእግዚአብሔር እስትንፋስ በቃሉ ኃይል የተገለጠበት መገለጥ። ይህ ደግሞ ራሱን የቻለ አስደናቂ ነው። ሃሌሉያ። እግዚአብሔር እስትንፋሱን በቃሉ ላይ ያደረገበት፣ ይሄ ቃል ሕያው የሆነበት መገለጥ። እስኪ አሜን። በሰዎች እጅ ተጽፏል። ሰዎች በመንፈስ ተነድተው ጽፏል። በሰው ፊደል ተጽፏል። ግን እግዚአብሔር ነው። አሜን በሉልኛ። ይፈጥራል። ኧረ አሜን በሉልኝ። እስቲ መጽሐፍ ቅዱስ ያዛችሁ እባካችሁ። በስልካችሁ ውስጥ የሚኖር ችግር የለም፣ ኃጢአትነት የለም። ብቻ መጽሐፍ ቅዱስ ያዛችሁ። ልጆች መያዝ አለባችሁ። እሺ፣ እግዚአብሔር ይሄ ነው። በከፊል እግዚአብሔር የምታውቁበት ይሄ ነው። እስኪ አሜን ሃሌሉያ። በእርግጥ መጽሐፍ ቅዱስ እግዚአብሔርን በሙላት ሙሉ እግዚአብሔርን አይገልጽልህም። የከፊል መገለጥ ነው እሱ። እስኪ አሜን ሃሌሉያ። እግዚአብሔር በሶስት መንገድ ነው የሚገለጠው የሚታወቀው ማወቅ የምትችለው። አንደኛ በፍጥረት ስራ። አዎ፣ ይሄ መገለጥ አንደኛ መገለጥ ብዬ ያሳያቸው በሰፊ አስተምራለሁ እሱ ላይ። ሁለተኛ በዚህ በመጽሐፍ። እስኪ አሜን። ነቢያቶች ሐዋርያቶች በመንፈስ ተጽፈው ከ45 በላይ የሆኑ ሰዎች የጻፉ መጽሐፍ እግዚአብሔርን በወል ያሳያል። Deep አይደለም የሚያሳየው። ክብር ለጌታ ይሁን። መረዳት በሚችሉበት መጠን የእግዚአብሔርን character ያሳያቸዋል። የእግዚአብሔርን ባህሪ ያሳያቸዋል። ምክንያቱም ሙሉ በሙሉ እግዚአብሔርን ሊገልጥላችሁ ወይም እግዚአብሔርን ጨርሰው እንዲያስታውቅ አልተጻፈም። ሃሌሉያ። መረዳት በሚችሉበት ለትምህርታቸው ተጽፏል። ሃሌሉያ። ሶስተኛና አስገራሚ መገለጥ ብለን ጀነራል ታላቁ መገለጥ ምንለው ልጁ ኢየሱስ ክርስቶስ ነው። አብን በሙላት የተረከልን እሱ ነው። እስኪ አሜን ትላላችሁ። አሁን ኢየሱስ በመንፈሱ አባቱን ምስል ያሳይሻል። ኧረ አሜን በሉልኝ። ኧረ አሜን በሉልኝ። ዛሬ ምሽት ይሄ ነው የሚሆነው። ኢየሱስ በመንፈሱ አብን ይተርክልሃል፣ አብን ያሳይሻል። ይሄ ሶስተኛ መገለጡ ነው፣ አብን የተረከልን። እስኪ አሜን። እግዚአብሔርን ያየንበት። እኔን ያየ አብን አይቷል አለ። ምን ማለት ነው? እሱ ማንን ስለሚመስል? አብን ስለሚመስል። እሱን በዝርዝር ስለምናይ አሁን ቅድም እንዳልኳቸው outline ነው ማሳያችሁ።
Introduction ካያችሁ በሚቀጥለው አንድ ሁለት ብለን ትምህርቱን እንጀምራለን። አምስተኛ የምናየው የእግዚአብሔር እስትንፋስ በቃሉ ኃይል የተገለጠበት ነው። ቃሉ መገለጥ ሆኖ፣ ቃሉ እግዚአብሔር ሆኖ፣ በቃሉ ውስጥ የእግዚአብሔር ውበትና ብቃት ያየንበት። እስኪ አሜን አሜን ትላላችሁ። ይሄ መጽሐፍ ተጽፎ እግዚአብሔር ሰዎች የተባለው አዳምም የሞከረበት አለ፣ ሄኖክም የሞከረበት አለ፣ ማቱሳላ የጻፈበት አለ፣ ያሬድ የጻፈበት አለ፣ ኖህ የጻፈበት አለ። ሃሌሉያ! በጣም ብዙ ነቢያቶችም የጻፉት አለ። ከዛ መጽሐፍ ውስጥ ግን መንፈሳዊ ሰዎች ወይም መገለጥ ያገኙ ሰዎች ይሄ እስትንፋሳዊ ቃል አለ፣ ይሄ እግዚአብሔርን ሊያሳይን ይችላል፣ ይሄ ጽሑፍ እግዚአብሔርን ያሳያል ብለው ላይተው 66ቱን መጽሐፍ ላይቶላቸዋል። ለጠቅላላ እውቀት 66ቱ ሙሉ በሙሉ እውቀት ነው ማለት አይደለም፣ መገለጥ እንጂ። እስኪ አሜን ሃሌሉያ። ከ66 ውጭ መጽሐፍቶች አሉ። ኧረ አሜን በሉልኝ። አሉ አሉ አሉ። 66ቱ መጽሐፍ መገለጥ እንጂ ጠቅላላ እውቀት አለ። አሜን በላ።
አሜን።
ጠቅላላ እውቀትና መገለጥን ላዩ። ጠቅላላ እውቀት የሚያሳይ መጽሐፍቶች በሙሉ መንፈሳዊ ሰዎች የተባሉ ሁሉ የጻፉት መጽሐፍቶችን ጠቅላላ ስትመራመሩ ጠቅላላ እውቀት የሚባለውን ታገኛላችሁ። ግን የእግዚአብሔር እስትንፋሳዊ ቃል ያለበትና መንፈስን የሚሰጥ 66ቱ መገለጥ ነው። አሜን በሉልኝ። ይሄ መገለጥ ነው። እስኪ አሜን። ይሄ ቃል በሉ እስኪ እኔ እንድረዳ በከፊል በጽሁፍ የቀረበልኝ እግዚአብሔር ነው በሉ እስኪ። መጽሐፉ ግን በሉ እስኪ እግዚአብሔር የሰራቸው ሙሉ በሙሉ መሸከም አይችልም። ዓለም አትችለው። ሃሌሉያ። ስለዚህ ነው ጌታ ኢየሱስ እውነቱን ተናግሯል። ኢየሱስ ያደረጋቸውን ታምራት መጽሐፍ ሁሉ ሊሸክም አይችልም። ዓለም አትችለው። የቀረውን በመንፈስ sense እንድታደርግ ነው። እስኪ አሜን። የቀረውን ማን ነው? ማን ጋር ነው ያለው? መንፈስ ቅዱስ ጋር ነው። ሊመጣልኝ ነው በኋላ። እስኪ አሜን። ሊመጣልኝ። ስለ መንፈስ ቅዱስ ጉልበትና ኃይል ብቃት በአንተ ውስጥ ነው ምን እንደሚሰራ፣ በአንቺ ውስጥ የተቀመጠው ቅባት ምን እንደሚሰራ እሱን ላሳያችሁ ነው። በዚህ ውስጥ ያልተጻፉ ግን እውነት የሆኑ ነገር መንፈስ ቅዱስ ያስረዳል።
አሜን።
ኧረ አሜን በሉልኛ።
አሜን።
አንዳንድ መገለጥ ሲመጣ መጽሐፍ ቅዱስ ውስጥ ፈልገህ ስታጣ ወደ መንፈስ ቅዱስ ሂድ።
አሜን።
አይስትም፣ አይሳሰትም፣ ወደ እውነት ሁሉ ይመራል።
አሜን።
እስቲ መንፈስ ቅዱስ ያደረበት ሰው ከፍ አድርጉ እጃችሁ። ከዚህ ከተጻፈው ይበልጣል እሱ።
አሜን።
ከፍ አድርጉ እጃችሁ። ምነው ምን ተጠራጠርሽ? መጽሐፍ ቅዱስ ከዚህ መጽሐፍ ይበልጣል። መንፈስ ቅዱስ ከዚህ ከተጻፈው መጽሐፍ ይበልጣል። እሱ ራሱ ክብር ለጌታ ይሁን፣ ፈጣሪ አምላክ ነው። መጽሐፉ ከመጽሐፉ በፊት ነበር እሱ። ሃሌሉያ! ኧረ ክብራቱ ይህን በደንብ አድርጋችሁ ተረዱ። ይሄ ሲገባችሁ ለመንፈስ ቅዱስ ያላችሁ ትኩረት የላቀ ይሆናል። ገና ያልተገለጡ። ስለዚህ ነው የቀደሙት ሐዋርያቶች ኧረ ዓይን ያላየችው፣ ኧረ በሰው ጆሮም ያልተሰማ፣ በሰው ልብ ያልታሰበች እግዚአብሔር ለሚወዱት ያዘጋጃት ተብሎ እንደተጻፈ ያለ ለአንተ የተዘጋጀ ነገር መገለጥ አለ።
አሜን።
እስኪ አሜን። ለአንቺ የተዘጋጀ መገለጥ አለ። ሃሌሉያ። ይህ መጽሐፍ ቅዱስ የምታገኘውን መገለጦችን ማመሰከሪያና አጥር ነው የሚሆንልን። ኧረ አሜን ትላለህ? ሃሌሉያ። በመገለጡ ብዛት እንዳትታበይ አጥር ይሆንልሃል። ኧረ አሜን በሉልኛ። አዎ ይሄ ነው ጳውሎስ ከመገለጡ ብዛት እንዳልታበይ የሰይጣንን መውጊያ ሰጠኛል። ያውም እስከ ሶስተኛ ሰማይ ሄደው እስከ ገነት ተነጥቀው እስከ ሰባተኛ ሰማይ ቢሄድ ይሄ ሰው ምን እንደሚል እኔ አላውቅም። እኔ ስለ ሰባተኛ መገለጥ ልነግራችሁ ነው። እስኪ አሜን ሃሌሉያ። ተጽፎ የተቀመጠውን እውነት ላሳያችሁ ነው። ስለ መገለጥ ነው የምናገረው። እስኪ መገለጥ በሉልኝ። መገለጥ ማለት በሉ እስኪ የተሰወረ የተደብቀው የቆየው ነገር ሲገለጥ በሉ እስኪ።
መገለጥ ማለት በሉ ከሰው ዓይን የተሰወረ፣ በሰው ልብ ያልታሰበ፣ በሰው ጆሮ ያልተሰማ እግዚአብሔር ግን ለሚወዱት የሚገልጠው ምስጢር ነው በሉ። አጨብጭቡ እባካችሁ። ሃሌሉያ። ስለዚህ ነው ጳውሎስ ብዙም ቦታ ላይ ይህን ምስጢር ገለጠልኝ ይላል። እግዚአብሔር እንዴት ነው የገለጠልን? በእኛ ባደራው በመንፈሱ በኩል ምስጢር ገለጠልኝ። እሱ የተገለጠለት ምስጢር ነው የጻፈልኝ። መጽሐፍ ከእሱ መጽሐፍ በኋላ ነው የሆነው። ይሄ መጽሐፍ ተጽፎ ወደኛ ከመምጣቱ በፊት ምስጢሩ ግን ተገልጦላቸዋል። ክብር አታመጡም ወይ? እንደዚህ እኮ ነው እውቀት፣ እንደዚህ ነው። ሃሌሉያ። ለማወቅ አእምሮቻችሁ ለቃችሁ ስትሄዱ እግዚአብሔር አይቃወማችሁም። አለማወቅ ነው የሚቃወመው። የምትታጡ እውቀት በማጣት ነው። እውቀት በማግኘት አትታጡ። እስኪ አሜን ትላላችሁ? ሃሌሉያ። እውቀታችሁ shape ሊያድርጋችሁ በእናንተ ውስጥ አንድ የተቀመጠ ቱንቢ አለ። እሱም ከእርሱ የተቀበላችሁ ቅባት። አሜን። አንቺ ከእርሱ የተቀበልሽው ቅባት በአንቺ ውስጥ ስላለ እየተመራመርሽ ሄደሽ አጥር ልትዘይ ስትይ ቱንቢ ነው ይመልስሻል። ኧረ አሜን በሉልኝ። እሱ ባይመልሰኝ ኖሮ የት ለየት በገባው ነበር። አእምሮዬ ትልቅ ችግር አለ። ይሄዳል፣ ዝም ብሎ ነው የሚሄደው። ኧረ ሃሌሉያ። ይሄን ስለሰጠኝ እግዚአብሔርን አመሰግናለሁ። እስቲ ስለ አእምሯችሁ ለጌታ ክብር አምጡልኝ። ክብር። አእምሮዬ አዲስ ነገር ፈልገው እስኪያገኝ ድረስ እንቅልፍ አይሰጠኝም፣ እረፍት አይሰጠኝም። ሃሌሉያ። አብረን እንሄዳለን፣ እንገባለን ሰባተኛ ሰማይ ውስጥ። እስኪ አሜን። እዛ ውስጥ ያሉ ምንድን ናቸው? እናያለን፣ እንፈትሻለን። እልፍኝ የሚባል ነገር የተሰወረ ነገር የለም። ሁሉም ተገልጧል። በመጋረጃ የተከደነ የለም። አሁን በመጋረጃ በማይከደን በጌታ ፊት እያብላጨጨን ነው የምንሄደው። የተሰወረ ነገር የለም። የተከደነ ነገር የለም። እንሄዳለን፣ እናያለን። ሃሌሉያ። ሰባቱንም ሰማያት ነው የምንዳስሰው። ሰባቱንም ሰማያት ትዳስሳል። እኛ ጋር ፖል እስከ ሶስተኛ ሰማይ እንደሄደ ወደ ገነት እንደተነጠቀ ስለተናገረ ሶስት ሰማይ ብለን ደምድመናል። የምንማረውም እንደዛ ነው፣ ያስተምረውንም እንደዛ ነው። አይደለም ሰማይ የሰማይ ሰማያተ ሰማይ። ሃሌሉያ ሃሌሉያ። ከዛ ጀምረን ነው የምናየው። ማንም ሊቀርብ የማይችል የቱም አይነት ፍጥረት አይደለም ወደ መልአክ ወደ 24ቱ ሽማግሌ ሊቀርብ የማይችል ሰማይ የልዑል ማረፊያ ሃሌሉያ አርያም። 24ቱም ሽማግሌዎችም መላእክቶችም ሁለተኛ ሰማይ አካባቢ ነው የሚገኘው። አሳያችኋለሁ። እሱን ማን ሊቀርብበት ይችላል? እዛ እስኪ አሜን በሉ። ማን ይቀርባል? ይቀልጣል እንጂ። ፀሐይ በፊቱ ልታበራ አትችልም። ከዋክብቶች በፊቱ ሊደምቅ አይችልም። በታላቅ ብርሃን ውስጥ አለ እሱ። እሱ ያለበትን ሰማይ ያሳያል። አጨብጭብልኝ እስቲ። አንተ ብቻ ለመማር ዝግጁ ሁን እንጂ በአንተ ያደራው እግዚአብሔር የሚያደርገውን የሰራውን ለማወቅ ዝግጁ ሁን እንጂ ለማስተማር ዝግጁ ነኝ። ክብር ለጌታ ይሁን። ይሄ ቃል እግዚአብሔር ራሱን በከፊል የገለጠበት መገለጥ ነው። ሃሌሉያ። ይሁን ብሎ ተናገረ፣ ሆነ። ሃሌሉያ። እንዲሁን ብሎ ተናገረ፣ ሆነ። ይህ ቃል ከእግዚአብሔር አፍ የወጣው እስትንፋሱ ነው። እስኪ አሜን። ሰው አለ፣ ሰው ሆንክ። ሰማይ አለ፣ ሰማይ ሆንሽ። Sorry፣ ሰማይ ሆነ። አንድ ቀንም ቀለም ቀቡኝ አትልም። ኧረ አሜን በሉልኝ። ወንድና ሴት አድርጎ ፈጠረ። ሴት አንድ ቀንም ወንድ ካልሆንኩ ብለሽ ከእሱ ጋር ተጨቃጭቀሽ አታውቅም። በጸጋ ተቀብለሽ አሜን ነው። ምንም ቢያምርሽ ወንድ መሆን አሜን ነው። ሃሌሉያ። ምንም ቢያምርሽ ወንድ ቢሆን ወንድ በሆንኩ ኖሮ ያምርሻል እንጂ አትሆኝም። ሆኗል፣ በቃ ሆኗል። ሃሌሉያ። ባለቤቴ አንዳንዴ ስለ ልጆች ስለ ምናምን አመጣ ስለምታቅ እንደኔ በሆንና ባየው ትላለች። ምን ነው ማሚ በቃ ሶስት ልጆች ብቻ በቃ ታላል እንደኔ ሆነ አመጠ ባየው ኖሮ ትላለች። እንዳንቺ መሆን አልችልም። በቃ እሱ ያለቀ ጉዳይ ነው። እስኪ አሜን። በቃ ቃል ወጥቶበታል። እስኪ ቃል ወጥቷል በሉ። እስኪ አሜን ትላላችሁ። ሃሌሉያ።
በቃ እየሰጠንን እሱ ይባርክልን ብለን 3 ላይ ደመደምን። ሃሌሉያ። ኧረ ይሄን መገለጥ ነው። አሜን በሉ። ኢየሱስ ጌታ ነው። እሱ ላይ ስደርስ ስለምን እንደተጻፈ፣ ስራው ምን እንደሆነ፣ ይሄ መጽሐፍ ስራው ምን እንደሆነ፣ ምን ሊያደርግ እንደተጻፈ ያሳያችኋለሁ። እሱ ሊሰራ የተጻፈው ሶስተኛ መገለጥ ላይ ያየነን እሱን ለመታረቅ ስለ ኢየሱስ ሊመሰክር ነው የተጻፈው። እስኪ አሜን። ይሄን የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ያለው ላይ ተነስቼ ነው በዛን ጊዜ የምናየው። ስድስተኛ የስሙ ኃይል መገለጥ። ሃሌሉያ። Wow፣ በጣም ጓጓ ነው እዚች portion ላይ ለመድረስ። የስሙ ኃይል መገለጥ ስም ነው፣ ግን የተሸከመው ኃይል፣ የተሸከመው ጉልበት። ሃሌሉያ። ይህ ስም ነበር፣ በምድር ላይ ነበር። 3 ዓመት ተኩል እዚህ ምድር ላይ ኢየሱስ እየተባለ አዳኛችን ተመላለሷል። ልክ ሞትን ቀምሶ ከሙታን ሲነሳ ግን ሌላ ስም ነው ይዞ የተነሳ። ኧረ አሜን በሉ። በምድር ላይ አዳኝ ነው እንደነ ኢያሱ፣ ሃሌሉያ፣ እንደነ ሳምሶን መሲ በቃ ታዳጊ አዳኝ ሆኖ ሄዷል። ባልቴትን ታድጓል። እንጀራ በልቷል፣ አበልቷል። ሃሌሉያ። እንጀራ በልቷል። ዓይን ለሌላቸው ዓይን ገጥሟል። እግር ለሌላቸው እግር ሰጥቷል። በቃ ከአጋንንት በታች ያለው ነፃ ወጥቶ ዙሯል። በቃ ይሄ ነው በምድር ላይ የነበረው ስራ። ልክ ሞትን ሙቶ ከሙታን ሲነሳ ሌላ ስም ይዞ ተነሳ። ኧረ አሜን በሉልኝ። ኢየሱስ በተባለው ስም ላይ አንድ የሆነ የሚገርም dose ኡ መጠኑ የማይታወቅ ትልቅ ነገር ተቀምጧል። እሱን አሳያለሁ። እሱ ደግሞ በአንተ ውስጥ አሁን አለ። አጨብጭቡ ላይ ይሄን መገለጥ ማወቅ፣ የስሙን ኃይል መገለጥ ማወቅ ስትጀምሩ ያው እግዚአብሔር ምስክሬ ነው፣ ምድር በፊት መቆም አትችልም። ሰይጣን በፊት ወሬ ማውራት አይችልም፣ አይችልም ነው የምለው። የምትቀመጥበት ስፍራ ላይ መቀመጥ አትችልም፣ አይችልም። አንቺ ባለሽበት መንደር መኖር አይችልም። የስሙን ኃይል ማወቅ ስትጀምር፣ የስሙ ኃይል በአንቺ መገለጥ ሲጀመር ምድር ትንግርት ውስጥ ትገባለች። ፍጥረት ሁሉ ግራ ይገባል። ምንድን ነው የሆነው ይላል። ሃሌሉያ። ያው አንተው ነህ፣ ሌላ ምንም የሆነ ነገር የለም። ግን በአንተ ውስጥ ባደረው ኢየሱስ በተባለው ስም ላይ አንድ የሆነ ነገር ተጨምሯል። የሆነ ነገር ተጨምሯል። በኢየሱስ ስም አሜን። በኢየሱስ ስም እሱን ነው ማሳይ። Wow። ማርቆስ 6:14 ላይ ስሙም ተገልጧልና ንጉሡ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል። መጥምቁ ዮሐንስ ተነስቶ አይደለም። ይሄን ስም ተቀበለው፣ በዚህ ስም አመኑ፣ ግን normal ይመላለሱ ነበር። ወደ አንድ መገለጥ፣ ወደ አንድ dimension ከተታቸው። እናንተ ለራሳቸው እስቲ ወደ ምድረ በዳ ኑና ጥቂት ጊዜ ረፉ አላቸው። እስኪ አሜን። ወደ ምድረ በዳ የወሰዳቸው አንድ ምስጢር ልገልጥላችሁ ነው። ወደ ምድረ በዳ ሄደው ጥቂት ጊዜ ሲያልፍ ኃይል አደረባቸው። የስሙ ኃይል፣ የስሙ ስልጣን። ልክ ሲመለሱ ኢየሩሳሌም shake ተደረገች፣ ምድር ተናወጠ። ስለዚህ ንጉሥ ሄሮድስ እንዲህ አለ፣ አሃ መጥምቁ ዮሐንስ ከሙታን ተነስተዋል እንጂ ይሄ ሌላ ነገር አይደለም፣ ኃይል በእሱ ይደረጋል አለ። ምክንያቱም ያውቋል፣ መጥምቁ ዮሐንስ ያውቋል፣ ኃይል በሱ ይደረጋል። ይሄ ሰው ከሙታን ተነስተዋል አለ። ማመን አቀታ። ትላንትና እየገረፉ ያስሩት የነበሩ ወጣት ልጆች ላይ አንድ የሆነ ነገር ተፈጠረ። ኧረ አሜን በሉልኝ። ተፈጠረ። የፍጥን ቢለው ወህኒ ቤት ሲከቱ ወህኒ ራሱ በሩ መከፈት ጀመረ። እስኪ አሜን። እስር ቤት አስገብተው ለሸንጎ ላቅርብ ብለው ሲሄዱ ወጥተው እዛ ሜዳ ላይ ሲሰፉ ታዩ። አቀታቸው። በቃ በኢየሱስ ስም እግዚአብሔር ወደዚህ ወደ ስሙ ስልጣን ያስገባል። ሃሌሉያ። ወደዛ ስልጣን ውስጥ ያስገባል። ተገልጦላቸው ነው፣ ስሙ ተገልጦላቸዋልና ነው የሚለው። ስሙ ነው የተገለጠላቸው። በስሙ ላይ ያለው የኃይሉ ታላቅነት ተገለጠላቸው። ስለዚህ ማን ሊቋቋመው ቻለ? ማን ይችለዋል? ሙታን ያልቻለውን ኃይል፣ እስኪ አሜን። ሙታን ያልቻለውን ስም። የሚገርማችሁ ይሄ ስም፣ በዚህ ስም ኃይል ሲገለጥ፣ የስሙ ኃይል በአንተ ሲገለጥ ሙታኖች ሁሉ ያውቀዋል። ፍጥረት ሁሉ ያውቀዋል። ሰማይ ያውቃል። ሳትናገር ይታዘዛል። ምድር ታውቃለች። ሳትናገር መታዘዝ ትጀምራለች። በሮች ያውቀዋል። ሳትናገር አውቆ ይከፈታል። ወደዛ መገለጥ ነው የምትመጣው። እስኪ አሜን ሃሌሉያ። ይሄ ስድስተኛ መገለጥ። በስመ አብ። ሰባተኛ መገለጥ፣ ሰባተኛው መጨረሻ በዚህ መጽሐፍ ከተጻፉ መጽሐፉ ሊሸከም ያልቻላቸው አስደናቂ ነገሮችን አቅፎ የያዘ መገለጥ ነው ይሄ። ሃሌሉያ። ዮሐንስ ስለዚህ ሲናገር ምዕራፍ 20 ቁጥር 30 ላይ በጣም አስደናቂ ነገር ይናገራል። ጳውሎስም የተናገረ ይሄ ነው። ሰባተኛ መገለጥ። ወደዛ ስንገባ ሰፋ አድርጋላችሁ። ቀጥታ ሰባተኛ መገለጥ ውስጥ ቢገባ ድንግርግር ነው የሚላችሁ፣ ከባድ ነገር ነው የሚሆነው። ስለዚህ ከአንደኛ መገለጥ ጀምሮ ዝርዝር ሐሳብ እያሳየኋችሁ እመጣለሁ። ሃሌሉያ። ወደ ሁለተኛ መገለጥ፣ ሁለተኛ መገለጥ ውስጥ ከሁለተኛ መገለጥ ከተገለጠ በኋላ በዚች ዓለሙ በዚች መሬቱ ዓለም ላይ የተደረጉና በሰማይ ውስጥ ባሉት ዘንድ ይሆን። ስለ ሶስተኛ መገለጥ፣ ስለ አራተኛ መገለጥ፣ አራተኛ መገለጥ ላይ ስትደርሱና ስትረዱ በሰማይ ውስጥ ባሉት ዘንድ መታወቅ ትጀምራላችሁ። እስኪ አሜን። በሰማይ ውስጥ ባሉት ዘንድ መታወቅ ትጀምራላችሁ። አሁን አልታወቃችሁ። በጣም ብዙ ልዩ ልዩ ምስጢራት አሉ በሰማይ ውስጥ ልታውቁና ልትታወቁ የተገባ ነገር። እስኪ አሜን። እስኪ እኔ በሉ እስኪ በሰማይ ባሉት ዘንድ እታወቅ ዘንድ የቀራልኝ ነገር በክርስቶስ የተዘጋጀልኝ ነገር አለ በሉ እስኪ። እሱን በሉ እስኪ በሰባተኛው መገለጥ አገኘዋለሁ። ይሄ ሰባት ቁጥር የሚለው ራሱ ሰባት የሚለው ቁጥር በጣም ይገርማችኋል። በመጽሐፍ ቅዱስ ውስጥ 353 ጊዜ ተጠቅሶ ነው የምታገኘው። በጣም የሚገርም ነገር ነው። ክብር ለጌታ ይሁን። ምንድን ነው እሱ? 7 7 7 በተሰኘው መጽሐፍ ቅዱሳችን ተሞልቷል። ሰባተኛ መገለጥ፣ ሰባተኛ መለከት፣ ሰባተኛ ቀን፣ ሰባት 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 ከዋክብት፣ ሰባት መብራት፣ ሰባት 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 የነገር ሁሉ መደምደሚያ። አሜን ትላላችሁ። ሰባት የነገር ሁሉ መደምደሚያ፣ ከጌታ ወዳለው ራእይና መገለጥ የምትመጣበት። ሃሌሉያ፣ ክብር ለጌታ ይሁን። እስከ ስድስት ያሉ መገለጦች ተሸክሞ ተሸክሞ ሰባተኛው ጋር አድርሶሻል። አሁን ስለ ሰባተኛው መረዳት ስትጀምሪ ሳታውቂ፣ ሃሌሉያ፣ ወደ ቃሎቹ ነገር፣ ወደ ቅዱሳን መላእክት ማህበር፣ ወደ መካከለኛ ዳኛ ወደ ሆነው ወደ በጉ ደም፣ ሃሌሉያ፣ ወደሚናገር ከአቤል ደም ይልቅ ወደሚጮህ ወደዛ ማህበር መግባት ትጀምራለህ። ወደ ቃሎቹ ነገር መግባት ትጀምራለህ። ደርሳችኋል ወተተባላችሁ ደርሳችኋል ተብለዋል፣ ግን ያልደረስነው ወደዛ ደርሳችኋል ተብለናል፣ ግን ያልደረስነው ተብሎልን ወዳልደረስነው ክብር ልክ ትደርሳለህ። ሃሌሉያ። ያለ ከሰማይ በታች ያለው ፍጥረት ሁሉ ሊከተልህ ይናፈቃል። የፍጥረት ሁሉ ናፍቆት መቋጫ መገለጥ ነው ይሄ። የክብር የሰው ልጅ ክብር መገለጥ ማምጫው ቀን መለከት የሚነፋበት መገለጥ ነው ይሄ። ሰባተኛ መለከት ሲነፋ ንጉሱ ከዙፋኑ ብድግ ይላል፣ አንተ ከዚህ ብድግ ትላለህ፣ በአየር ላይ ትገናኛላችሁ። ሃሌሉያ! እሱን ነው የምናየው። ዝግጁ ናችሁ? ዝግጁ ናችሁ? ትከታተላላችሁ? ዝግጁ ናችሁ? አርብም እንደዛ። አንዳንዴ ወደ ትንቢቱ እንድትገቡ ጊዜ ከመስጠት ካልሆነ በስተቀር አጭር አጭር ነው ማስተምረው። እሁድም እንደዛ። ክብር ለጌታ ይሁን። ይቀጥላል። ግን ይሄን ፕሮግራም ለአንድ ወር ተከታታይ የአንድ ኮንፈረንስ ቅድምም ነቢይ ነገር ነበር አስበናል። በአየር ላይ የሚሰሩ ዘንድሮ በአየር ላይ ነው ነገሩ። ይሄ ምንድን ነው የሚባለው? እርሱ እንዲሄድ ብለናል። ሃሌሉያ! ይሄም ጥሩ ነው። ሃሌሉያ! ለሰባተኛ መገለጥ ጥሩ እኮ ነው። እናንተም እኮ እንደዛ ነው post ተደርጋችሁ በሰው ልብ ውስጥ text ሆናችሁ የምትገቡት።
ከዚህ ሆነ አሜሪካን ባለው ልብ ውስጥ ትገባለህ። ኧረ አሜን በሉ፣ ኧረ አሜን በልልኝ እባክህ። ወደዚህ መገለጥ ክብር ስትገቡ እዚህ ሆነ አሜሪካን ባለው ልብ ውስጥ መግባት ትጀምራለህ። ይሄ ነው እግዚአብሔር የሚያደርገው። እስኪ አሜን፣ ኧረ አሜን በሉልኝ። በአራተኛ መገለጡ ዘመን ነው እነ እስጢፋኖስ በመንፈስ የተነጠቁ ይሄዱ። እንዴት በሰባተኛ መገለጥ ላይ ሆነ አትነጠቅም? እንዴት አትሄጅም? ጊዜው ደርሷል። እስኪ አሜን። ስለዚህ ማክሰኛው ልክ 11 ሰዓት እጀምራለሁ። Common ትምህርቱ ነው የምላችሁ። ይሄ እሁድ ከሰዓትና አርብ ከሰዓቱ የተአምራት የፈውስ ፕሮግራም አይደለ ነው። ግን ትምህርቱ ማክሰኞ፣ ይሄ በፊታችን ማክሰኞ ነው የምጀምረው። ማክሰኞ 11 ሰዓት ሁሉም ከስራ መጥተው ትንሽ ተንፈስ ብለው ራሱን አዘጋጅተው ቁጭ ብለው ስለዚህ መገለጥ ይማር። ቅዳሜም 11 ሰዓት። ክብር ለጌታ ይሁን። በሳምንት ሁለት ጊዜ ጠንካራ ይህን ትምህርት ማስተምርበት ነው የሚሆን። ሌላ እሁድና አርብ ተአምራት የምትለማመዱበት፣ የተማራችሁትን ትምህርት እዚህ ጋር exercise የምታደርጉበት ቀን ነው። እስኪ አሜን። በሽተኞችን ያመጣችሁ፣ ጥያቄ ያለባችሁን ያመጣችሁ፣ ሃሌሉያ። ኢየሱስ ጌታ ነው። እኔ አሁን እዚህ እንዲህ ያወራችሁ ገርማችኋል። ሶስት ቀንድ፣ አራተኛ ቀንዱ ተሰብሮ ሶስት ቀንድ ያለው መንፈስ እዚያ ያለውና አራተኛ ቀንዱ ተሰብሮ ሶስት ቀንድ በሰዎች ጭንቅላት ላይ የሆነ ፍላጻ ይወረውራል። እኔ ሰብሬ ያለሁ። እኔ ሰብሬ ያለሁ። እስቲ ብድግ በሉ። ሃሌሉያ። ቀኝ እጃችሁን ራሳችሁ ላይ አድርጉ። እኔ በሉ እስቲ ቀንድ ወጥቶልኛል። እግዚአብሔር በሉ እስቲ ቀንዴን ብረት አድርጓል፣ ጥርስን ናስ አድርጓል። አመፀኛን እሰብራለሁ። በዚህ መገለጥ እገለጣለሁ። በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ። ጨረስኩኝ። ክብር ለጌታ ይሁን። ጌታ እናመሰግናለን። ከነቢዩ ጋር እንጸልይ።